የቡራና የሀይሚን ፎቶ ሰርግ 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 ትላላችሁ። እስኪ መጀመሪያ ትመረቅ ልጅቷ፣ ተምራ ተምራ ትመረቅ። እንደው ትምህርቷን ያቆመች እየመሰላችሁ ነው። እንደው ትምህርት ትምህርት የማትለው እኮ እናንተ ስለምታስጨንቋት ነው። የሆነ ጸብ ሲመጣ ምናምን ትምህርትሽን ትምህርትሽን ስለምትሉ ነው። አሁን ትምህርትሽን ትምህርትሽን ማለት ትታችሁ ተጋቡ ተጋቡ። እስኪ ትምህርቷን ትማር ትመረቅ መጀመሪያ። ይሄ የቆይላቸው ቤተሰብ አታስጨንቋቸው። እስኪ እንዴ ሰርግ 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 ትላላችሁ እንዴ? ገና እኮ ልጆች ናቸው እነዚህ ልጆች፣ ኃላፊነት መሸከም ገና አይችሉም። ገና እስኪ ትንሽ ይጠንክሩ እስኪ። እያያችኋቸው አይደል እንዴ? በአንድ ርዕስ አንድ ወር ሙሉ እንደዛ እየተነታረኩ፣ ከዛ አሁን ደግሞ ሲታረቁ ልክ እንደ ሕፃን ልጅ ሁሉን ነገር ብሩኬና ሀይሚ ማለት ነው ቤተሰብ። እና ዛሬ እንደውም የሆነ ቤት 6 ደቂቃ ተብሎ በቡራ page ተደርጎ ተፖስቶ እንዴት እንደደነገጥኩኝ የእውነት በቃ ሆነ እንዲህ ብዬ ማለት ነው። ምክንያቱም almost ትንሽ ይቆዩ እስኪ፣ ትንሽ ይስሩ፣ ትንሽ ኑሮን ይወቁት። ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በየቲክቶኩ 20K ን ያከበራችሁልኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ ፈጣሪ ባርክልኝ። በጣም በጣም ነው የማመሰግነው እውነት thank you። በጣም surprise አድርጋችሁኛል። እውነት አመሰግናለሁ። እግዚአብሔር ይስጥልኝ። Congra ም ያላችሁኝ በ comment 20,000ም እንድገባ ብዙ ጊዜ ስትለፉ የነበራችሁን ብቻ እግዚአብሔር ይባርክልኝ። አመሰግናለሁ ቤተሰቦችዬ። ዛሬ እንግዲህ በቡራና በሀይሚ ሰሞኑን በጣም የሰርግ ፎቶ እየፖስታችሁ ትገኛላችሁ እና እያስደነገጠን ነው። ተው ተው፣ አትፖስቱብን። ትንሽ ቆይ ትማር ሀይሚ ትመረቅ፣ መመረቅ አለባት። ትምህርቷን የቶች እንዳይመስላችሁ። በነገራችን ላይ እንደዚህ ዝም ዝም ስትል ብዙ ሰው የሆነ ነገር ሲፈጠር ትምህርትሽ ትምህርትሽ ስለምትባል ነው እንጂ ትምህርቷን የተወች እንዳይመስላችሁ። ስለዚህ ትመረቅ። ሳትመረቅ ምንም ነገር ብሩክም ማድረግ አይፈልግም፣ እሷም ማድረግ አትፈልግም። ስለዚህ ትዳር ማለት ከባድ ነው እና ዛሬ አንድ ነገር ልላችሁ ሁላ መጥቻለሁ። ስል በትዳር ዙሪያ ማለት ሰው መጀመሪያ ተዋዶ ተገናኝቶ አይለያይም። በቃ የህይወት ፍጻሜ ነው ይሄ ከሌ ጋር እኖራለሁ ማለት በቃ ወይኔ በጣም ቀልድ ነው ሳስበው ማለት ነው። ይሄን ልል የቻልኩበት ምክንያት ምንድነው? እንግዲህ ሳምሪና ፋኒ በስመ አብ እኔ ፍቅርን ያወቅኩት ፍቅርን የተማርኩት ማለት ዩቲዩብ ቻናል በቃ ቢኖረኝ የሆነ የምታይበት እንደነሱ ሆኜ ብዬ የማስበው እነሱን እያየሁ ነበር። እናንተ የሆነ ጊዜ በጣም እንደመጡ አካባቢ ሱስ ነበር የሚሆኑብኝ እና በቃ አሁን ላይ የሚወራው ወሬ ፋኒ የሚያደርገው ሳምሪ የሚያደረገችው ነገር በቃ ከእናትየዋ ጋር ያ ሁሉ ሰጣ ገባ ገብተው ምናምን ነገር በስመ አብ እኔ በጣም እኔ እንጃ እኔ ድራማ ነው እንዳልም በልጆቹ ማለ ፋኒ እንግዲህ እንደምታውቁት በልጆቹ እየማለ ነው የሚናገረው። So በጣም የሚከብድ ነገር ነው። ትዳር ማለት ቀልድ አይደለም። ቆም ብሎ ማሰብ የሚባል ነገር አለና በእርግጥ የእነሱ ትዳር እንዲሆንና የሌላውም ህይወት ይበላሻል ማለት አይደለም። ነገር ግን ትዳር ሲባል በቃ ብዙ መስዋዕትነት ያስከፍላል የሚባለው ነገር እውነት ነው። ለአንዳንዱ እኔ እንኳን በዚህ በአጭር ጊዜ ውስጥ ብዙ ሰው አየሁ። በአጭሩ የቅዱስና ልዩን ታውቋቸዋላችሁ። የእነሱ ታሪክ አሁን ምን ላይ እንደደረሰ አላውቅም። እንደዛ እንዴት እንደሚፋቀሩ በጣም የሚዋደዱ ሰዎች አሁን ደግሞ ፋኒና ሳምሪ በዚህ ልክ እኔ በፍጹም እኔ አላምንም። እኔ እንጃ እንደዚህ famous ናቸው እንግዲህ ለሰው ለ famous ለመሆን ስራ ለመስራት ብሎ idea እያመጣ ይሰራል። So እነሱ ደግሞ እንግዲህ I don't know አላውቅም። ሳምሪ ራሱን እንዴት ብላ ያሁን በጣም ጠንካራ ሴት ነበረች እንግዲህ እንደምናውቃት ገና ከህፃንነቷ ነው ከእናቷ ስትጣላ ፋኒን ተማምና ከእግዚአብሔር ጋር ወጣች። እግዚአብሔር ይመስገን ሁለት ፍሬዎችን ሰጥቷታል። እግዚአብሔር ያሳድግላት። ግን አሁን ላይ የተፈጠረው ነገር በጣም ነው የሚያስጠላው። እውነት ለመናገር በዚህ ልክ ይከብዳል። ሌላው ደግሞ ፋኒ ተደባደበ ምናምን ለምትሉት ያሉት እኮ የሰለጠነ ሀገር ነው። እንዴት ነው ሴት ልጅ ስትመታ መንግስት እንዴት ዝም ይላል? በፍጹም። ለነገራችን ላይ ገፍትሬያት ነው ምናምን እያለ እየተናገረ ነበርና እኔ በጣም ከብዶኛል እውነት ለመናገር። ቤተሰቦች እንዴት አያችኋቸው? አሁን ለረጅም ዓመት እንግዲህ ፋኒና ሳምሬን እንደውም ሳምሬ ከእናቷ ወጣ ያለ ባህሪ እንደ እናቷ እንኳን አይደለችም እያልን እንግዲህ እንዲህ በቃ ማለት ጥሩ ሴትነቷ ነበር የምናየው እና ዛሬ ላይ በዚህ ልክ ከባለቤቷ ጋር እንደዚህ እንዲሰጥ ሰጣ ገባ ውስጥ ገብተው ጭራሽ ይሄ ነገር ስታይ አዳምጡት እስኪ።
በልጆች የምላችኋለሁ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት። በሰዓቱ እንደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው።
ሴት ልጅ አጉል ወንድን ለመፈታተን ምን ያህል ደረጃ እንደምትሄድ ያስ ምንድን ነው ጥፋት አይደለም የሷ? በግድ የሆነ ነገር እስኪያደርጋት ድረስ የምትፈታተነው ሴት። አሁን እንደዚህ አይነት ሴት ምን ትላላችሁ? የሰው ልጅም እኮ ይሳሳታል፣ ብዙ ነገር አለ እንዴ። ሴት ደግሞ ለማሳሳት አዳምንም ሔዋን አንድ ያሳሳተችው። እኔ ሳሳልፍ የነበረው ልክ እንደ ወንድ በቃ እንደባደብ ከምትል አይነት እንደዚህ አይነት ማልካላት ሳምሪ ጸባይዋ እንደዛ ነው። ገባችሁ? በቃ አስተሳሰቧ እንደ ወንድ ነው። በቃ ለመጣላት ነው የምትፈልግ፣ መጣላት የሚጋብዝ አይነት ሴት ናት። ገባችሁ?
ፋኒ እንግዲህ እንደሰማችሁት ስለ ሳምሪ ያለውን ነገር እየተናገረ እንዲሁም ደግሞ ሰሞኑን ሲናፈሱ የነበሩት ወሬዎች እኔ እንደ ድራማ መልክ ነበር ያየኋቸው። ነገር ግን ድራማ አይደለም፣ እኔ በልጆች እየማልኩ ነው የምነግራችሁ ብሎ እንግዲህ ፋኒ ወጥቶ እየተናገረ ነው። እንግዲህ እነሱ የዩቲዩብ የመጀመሪያው ባይሆኑም እንግዲህ ከነሱ ብዙ ነገር አይተናል። ብዙ ነገር የተማርንባቸው couple ኦች ናቸው። ገና እንግዲህ almost 7 ዓመት እንግዲህ አስቦት፣ በ7 ዓመት ውስጥ እኛ አረብ ሀገር እያለን እነሱ ሁለት ልጆችን አፍርተው ማየት ችለዋል። እና ዛሬ ላይ እንደዚህ አይነት ነገር ሲፈጠር በጣም ነው የሚገርመው። በብዛት ማለት በተለያየ ሀገር ላይ የእኛ ዜጎች ያው በእንደዚህ በጸብ መካከልም እኮ ታርደው የሚሞቱ አሉ። ከዚህ በፊት ሰምታችኋል። ብዙ ቦታ ከአንዴም ሁለት ሶስቴ ሚዲያ ላይ ያየን ነው። እና ምንድን ነው እንደዚህ አይነት ነገር? እኔ እንጃ፣ በጣም ግራ ያጋባል የፋኒ ነገር። ፋኒና ሳምሪ ምን አይነት ሰይጣን እንደገባባቸው በጣም ይገርማል። ሳምሪት እንዴት ነው ያ ሁሉ ወኔዋ ጥንካሬዋ የጠፋው? በጣም ገርሞኛል።
ሴት ናት። ገባችሁ? እዚህ ጋር ማውራት ያለብኝን አወራለሁ። ገባችሁ? እና አንዳንዴ ስታወሩ እያገናዘባችሁ አወሩ። ገባችሁ? አሁን ይሄ እኔን የሆነ ነገር ለማድረግ ለሁለት ተተባብረው ነው ይሄን ነገር እያደረጉ ያሉት። ገባችሁ? ግን ለልጆች ሲባል ዝም ማለት ይቻላል። ገባችሁ? ብዙ ነገር ማውራት አያስፈልግም። ስለተለያየን ነው ቪዲዮ የሰራሁት፣ የመጨረሻ ስላለቀ ማለት ነው። ነገሮቹ ፈጣጥና ብዙ ጊዜ ሴቶች ይፈጣጠናሉ። ሁሉን ነገር እንከፋፈል፣ ሁሉ ነገር ብዙ ጊዜ ለይቅርታ፣ ብዙ ጊዜ አሁንም ለልጆቹ ስንል መቀየር የምንችለው ነገር አለ ወይ? ብዙ ነገር ጥሬ ነበር። ገባችሁ? በእኔ በኩል የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ
አስቡት እንግዲህ ብዙ ውጣ ውረድን ያላየ ሰው ማለት በትዳሩ ላይ እንግዲህ ብዙ ነገር መቋቋም እንደማይችል ነው እንግዲህ ፋኒ እየተናገረ ያለው። ነገር ግን እኔ ሳምሪ በእንደዚህ አይነት መልክ አልጠብቃትም ነበር እውነት ለመናገር፣ ምክንያቱም fast የሆነች ልጅ ናት። ብዙ ነገር ደግሞ ፋኒም ቢሆን ብዙ ነገር የሴቶችን ስራ cover የሚያደርግ ወንድ ነው። ያን ያክል ብዙ የሚያጋጫቸው የሚያጣላቸው ነገር ይኖራል ብዬ አላስብም። የሰው ልጅ ግን እህል ውሃችን እስከምንና እስከምን ድረስ እንደሆነ በፍጹም አይታወቅም። አሁንም ቢሆን በመካከላቸው ልጆች አሉ። እነዚህን ማለት በልጅነታቸው እንግዲህ እናትና አባት መለያየት ማለት በጣም ነው የሚከብደው፣ በጣም ነው የሚያስጠላው። እንግዲህ ብዙ ቤተሰቦች አላችኋቸው። ጥሩ ነገር ማለት የሳምሪንም እናትም ሳይሆን የእሷን አመለካከትም ሳይሆን እናት እናት ናት። ያው እሷ አሁን የሆነ ስትጣላ ተመልሳ እናቷ ጋር ነው የሄደችው። እንግዲህ እንደዛ ሆኖ የተለያዩ ሰዎች አስባችሁታል። So እንግዲህ ጥሩ ነገር እየጻፋችሁ እንግዲህ መመለስ የሚችሉበት ነገር ካለ ትልልቅ ሰዎች በዛ አካባቢ ካላችሁ ሰላማችሁን ብትመልሱ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም በመሀል ላይ እነዚህ ልጆች እንዴት ነው በቃ በጣም ከባድ እኮ ነው ቤተሰቦች።
ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር የምንጣለው። ሴት ውስጥ ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል መጠበቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured
በጣም ይከብዳል። እንግዲህ ትዳር ውስጥ ስትሆኑ ጥቃቅን ነገሮች ናቸው ወደ መለያየት ደረጃ የሚያደርሱት። እና ያው ትዳር ውስጥ እስከገባን ድረስ እንግዲህ ባላችሁ ወጭም ወጥቶ መጣም ቤትም ሆነ ያው ግዴታ ነው። በቃ ማለት በላህ ጠጣህ ማለት አንድ ሴት ልጅ እስካገባሹ ባልሽ እስከሆነ ድረስ ያው ከልጆችሽ እኩል መቆጣጠር እንዳለብሽ፣ የሌለውን ነገር ማሟላት እሱ እንዳለበት፣ እኛ ደግሞ ሴት ልጅ ያው ባልና ሚስት ስትሆኑ ያው መብላት መጠጣቱን check ማድረግ ያለባት ሚስት ናት። እንግዲህ እኔ በአባቴም እስካየሁት ድረስ ያው አሁን ዘመኑ ቢቀያየርም ወንድ ሰርቶ ቢበላም የፈለገ ነገር ቢሆን ውጪ ቢመገብም ባይመገብም አለ አይደለ መጠየቅ treat መደረግ አለበት። ወንድ ልጅ ደግሞ እንግዲህ እኔ አላቅም ቤት ውስጥ በእንደዚህ አይነት ነገር ጸብ በጣም ነው የሚከብደው። ያው በእርግጥ ልጆች ሲኖሩ ጫና ይበዛል። በነገራችን ላይ እንደዚህ አይነት ነገር የሚፈጠረው ትዳር ውስጥ የሚፈጠረው ልጅ ከተወለደ በኋላ ብዙ ጊዜ ይወስዳሉ ልጆች እና ሚስት ላይ መቸት ይችላል። ይህን ነገር ደግሞ ፋኒ አይረዳም ብዬ አላስብም። ነገር ግን ምንም ሆነ ምን በመካከላቸው የተፈጠረው ነገር እውነት ለመናገር በጣም ነው የሚያሳዝነው፣ በጣም ይደብራል። ነገር ግን በዚህ ልክ እኔ በፍጹም እኔ ሳምሪንና ፋኒን እኔ አልጠብቅም። እስኪ እንደው ቤተሰቦች ለረጅም ጊዜ አረብ ሀገር ሆነን የምናያቸው ልጆች አለን። አሁን አዳዲስ እነ ፋኒ እነ ብሩኬ እነ ሩታ ሲመጡ ነው እኔ በነገራችን ላይ እነሱን ሪሞቭ አድርጌ ወደ እነሱ የዞርኩት እና በዛን ሰዓት እንደውም እኔ ዩቱብ አልነበረኝም። እኔ የፋኒና የሳምሪ life በጣም ነበር የሚያስቀናኝ ማለት ነው ከምነግራቸው በላይ እግዚአብሔርን። አሁን ላይ ግን እንደዚህ በመሆናቸው እውነት በጣም በጣም እንጃ እኔ ከብዶኛል ማመን፣ የምሬን ነው ማለት እንግዲህ በልጆቹ ማለት እንግዲህ ፋኒ ምን ያክል ውሸት ነው ለድራማ ነው ብለን እንዳናስብ በልጆቹ ማለት ልጅን የመሰለ ነገር እንግዲህ ለቪዲዮ ለውሸት ቪዲዮ ተብሎ መቼስ እኔ ይምላል ብዬ ማሰብም ከብዶኛል። እስኪ የጨረቃ family ቤተሰቦች አላችሁ እዚህ ጋር ትዳር የያዛችሁ ትዳር ያልያዛችሁም ልትኖሩ ስለምትችሉ በዛው ሀገር ላይም ሆናችሁ እነሱን አይታችኋቸው comment ስርም በተለያየ ቦታም የምትነግሯቸው ሰዎች ልትኖሩ ትችላላችሁ። እንደው ቢስማሙ ብዬ እኔ አስባለሁ። ምክንያቱም ልጅ ከተፈጠረ በኋላ መለያየት ማለት ምን ይሉታል? በጣም ነው የሚከብደው፣ በጣም ነው የሚያስጠላው። ሰው ልጆቻቸውን ማስተማርና ጥሩ ደረጃ ላይ ማድረስ ነው የሚሻለው ወይስ ተለያይቶ አባትም በሌላ እናትም በሌላ? በእርግጥ ለአባት ሊቀል ይችላል። አሁን ለእሷ ሳምሪ አሁን ምን ያክል እንጃ አላቅም። ከእናቷ ጋር እንግዲህ ከህፃንነቷ እንኳን የማትስማማ ሰው ናት። ምንም እናት ምንም የፈለገ እናት ብትሆንም በውጭ ነው የሚሻለው እንደዚህ አይነት ነገር። ሳምሪ ደግሞ በጣም ኃይለኛ ናት። ከህፃንነቷ የምታውቋት ነች። እንግዲህ አልፈልግም ብላ ነው ከእናቷ ጋር ተጣልታ ጥላ ወጥታ ፋኒን አግብታ የኖረችው። So ጥሩ ትዳር ገጠማት እያልን እኛ እንግዲህ I don't know ብቻ እስኪ በ comment ስር ሀሳብ አስተያየት ግለጹበት። ቤተሰብ አመሰግናለሁ። Bye።